የኢትዮጵያ ብሔራዊ ባንክ ባለፉት 4 ዓመታት በፋይናንስ ዘርፍ የተመዘገቡ ስኬቶችን አስመልክቶ ከባንክ መሪዎች ጋር ውይይት አካሂዷል። ባንኮች ባለፉት 4 ዓመታት በሀገሪቱና በዓለም አቀፍ ደረጃ የተከሰቱ አስቸጋሪ ሁኔታዎችን ማለፍ የቻሉ መሆናቸውን የብሔራዊ ባንክ ገዢው ዶክተር ይናገር ደሴ ገልጸዋል።
በኮቪድ እና በዩክሬን ራሽያ ጦርነት ምክንያት የብዙ ዓለማት እድገት ከሁለት ጊዜ በላይ ነው revise የተደረገው፣ downsize የተደረገው። በተለይ የዩክሬን ራሽያ ጦርነት ከመጣ በኋላ IMF ያው የሁሉም ሀገራትን እድገት ፕሮጀክት ያደርጋል። በዚሁ projection መሰረት በርከት ያሉ ሀገራት እድገታቸው በከፍተኛ ሁኔታ እንደሚጎዳ፣ አንዳንዶቹ የ recession ወይም ደግሞ ኢኮኖሚው ከሚገባው በታች አደጋ ላይ የሚወድቅባቸው የተወሰኑ ሀገሮች ሊኖሩ ይችላሉ። በእኛ ሀገር ሁኔታ ይሄ ሁኔታ አይታይም። ይልቁንም እድገት የሚታይበት ዓመት ይሆናል።
እንደ ዶክተር ይናገር ደሴ ገለጻ እድገቱ በሁሉም ዘርፍ የተመዘገበ ነው።
በተለይ ፋይናንስ ሴክተሩ በ2014 በጀት ዓመት ከፍተኛ እድገት ሊባል የሚችል ታይቷል። በ deposit ከፍተኛ መጠን ጨምሯል። በብድር አቅርቦት የ banking sector ኡ እድገት ከፍተኛ ነው። በብዙ መልኩ በብዙዎቻችን ስጋት የነበረው የብድር አመላለስ ሁኔታንም በተመለከተ በአጠቃላይ ያለው ሁኔታ ስናይ ከፍተኛ እድገት አለው በዚህ በ2014 በጀት ዓመት። ሌሎችም ከአጠቃላይ የባንኩ ጤናማነት መለኪያ በሁሉም መስፈርት ቢታይ ባንኮቻችን በጥሩ ደረጃ ላይ የሚገኙ ባንኮች ናቸው።
የባንክ የስራ ኃላፊዎችም ችግሮችን በመቋቋም ስኬት ማስመዝገብ መቻላቸውን አረጋግጠዋል።
5 ዓመት ችግር ላይ ነው የነበረው ባንኩ፣ ከችግሩ አልወጣም። ምክንያቱም ችግሩን የሚያመጣ ነገር አያቆምም። ዝም ብሎ ይጥራል። Mobilize የምትደረገው ፍላጎቱ ጋር አትደርስም፣ ከአቅሙ በላይ ያበድራል እና ችግር የነበረው እሱን በመንግስት ብድርህን አቁም፣ resource mobilization ላይ መጨመር ነው የነበረው እና በአመቱ የባንኩ ችግር በ2 ወር ነው የተፈታው። ከዛ liquidity ውን 17% ከ9% June ላይ 17% አደረሰን።
እና በአጠቃላይ ስናየው ባለፉት 4 ዓመታት የ banking sector ኡ የደረሰበትን የተለያዩ ጫናዎች ተቋቁሞ ጥሩ እድገት አስመዝግቧል ብዬ አስባለሁ እና በጣም ጥሩ remarkable የሆነ ነው። ግን አሁንም በሌላው ዓለም ላይ ካለው እድገት አንጻር ስናይ ገና ክፍተቶች አሉት፣ ብዙ ሊሰራበት ይገባል።
የተገኙ እድገቶችና ልማቶች እንዲሁም ደግሞ ከቁልፍ መለኪያዎች አንጻር የባንኮቹም ጤናማነት ሲታይ በጣም የሚያበረታታ፣ ደስ የሚያሰኝ፣ ሊያስመሰግንም የሚገባ ውጤት ነው የተገኘው ማለት ይቻላል።
በሀገሪቱ የሚገኙ ባንኮች ጠቅላላ ሀብታቸውን 2.5 ትሪሊየን ብር ማድረስ ችለዋል።